ማንም ቢጮህ አያስቆመንም፣ እየሰራን እያስመረቅን እንቀጥላለን። ጠቅላይ ሚኒስትር አብይ አህመድ ዛሬ የሸገር ዳቦ ፋብሪካ ምርቃት ላይ ተገኝተው የተናገሩት ነው። በሰዓት 80 ሺህ፣ በቀን 1.2 ሚሊዮን ዳቦ የማምረት አቅም ያለው የሸገር ዳቦ ፋብሪካ አንድ ዳቦ በ75 ሳንቲም በመሸጥ በከተማ ውስጥ የሚስተዋለውን የዳቦ እጥረት ይቀርፋል ተብሎ ይታመናል። ለዚህም የከተማ አስተዳደሩ የተለያዩ ባሶችን ያዘጋጀ ሲሆን በተለያዩ የከተማው አቅጣጫዎች ለሁሉም የህብረተሰብ ክፍል ተደራሽ ይሆናል ተብሎ ይጠበቃል። ይህ ቃሊቲ የሚገኘው የዳቦ ፋብሪካ ግንባታውን ያከናወነው ሀገር በቀሉ የሚድሮክ ኩባንያ ሲሆን ግንባታው 10 ወር ጊዜ ፈጅቷል። የፋብሪካው ባለቤት የሆኑት ቢሊዮነሩ ሼክ መሐመድ ሁሴን አሊ አላሙዲን በምርቃት ስነ ስርዓቱ ላይ ይታደማሉ ተብሎ ቢጠበቅም በፕሮግራሙ ላይ አልታዩም። ጠቅላይ ሚኒስትር አብይ አህመድም መንግስት ላቀረበው ጥሪ ሼክ መሐመድ ሁሴን አላሙዲ ፈጣን ምላሽ መስጠታቸውን በመግለጽ የሸገር ዳቦ ፋብሪካ እውን እንዲሆን በማድረጋቸው ምስጋናቸውን ያቀረቡላቸው ሲሆን የኢትዮጵያ መንግስትም ከጎናቸው መሆኑን ገልጸዋል። ይህ ፋብሪካ የቱርክና የቻይና የምርት ቴክኖሎጂና ድርጅቶች የተሳተፉበት ሲሆን ተጨማሪ ማስፋፊያም እንደሚኖረው ይጠበቃል።